እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 12 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ መስከረም 12 ቀን 1024 ቀናት አለፋቸው።
በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በዛሬ ዝግጅታችን በቅድሚያ ክህደትና ከሃዲን አስመልክቶ ከዝግጅት ክፍላችን የቀረበ ሀተታ እናሰማለን። በማስከተልም የኢትዮጵያን አንድነት አስመልክቶ የኢህአፓን አቋም የተገለጸበትን የሐምሌ ወር 2003 ዓመተ ምህረት የዴሞክራሲያ እትም አሰምተን ክፍል አንድ ፕሮግራማችን ይጠቃልላል። በቅድሚያ ዜና።
በሆሮ ጉድሩ ወለጋ ዞን ጃርዴ ዴጋ ጃርቲ ወረዳ ላይ ኦህዴድ ኦነግ ተኩስ በመክፈት እስካሁን ድረስ 10 ንጹሃንን መግደላቸው ተገለጸ። 12 ሰዓት ጀምሮ በሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ በንጹሃን ዜጎች ላይ ተኩስ መክፈቱን የስፍራው ነዋሪዎች ገልጸዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በስፍራው በኦነግ የተከፈተው ተኩስ ባለመብረዱ የሟቾች ቁጥር ሊጨምር እንደሚችል የዓይን እማኞች ተናግረዋል። በስፍራው የነበሩ የመከላከያ አባላት ከሰሞኑ በኦህዴድ ሴራ እንዲወጡ መደረጉ ይታወሳል። ነዋሪዎች ላለፉት ሳምንታት የጸረ ሕዝቡን ዛቻ ተከትሎ ቅሬታ ሲያቀርቡ በሕይወታቸውና በንብረታቸው ላይ ከፍተኛ አደጋ እንደተጋረጠ ጠቅሰው ነበር። ይሁን እንጂ ሰሚ እንዳላገኙም በሰቆቃ ይገልጻሉ። ሕዝብ በማንነቱ መጠቃት የለበትም፣ ተደራጅቶ ራሱን መጠበቅ አለበት በሚል እንዲደራጅና ራሱን እንዲጠብቅ ሲመከር የነበረው ኃይል ብአዴን ከኦህዴድ በተሰጠው ተልዕኮ ትላንት ማሰሩ የሚታወስ ሲሆን አሳሪው ኃይል ደግሞ በወለጋ ዛሬም ለሚጨፈጨፈው ሕዝብ ምላሽ አልሰጠም። ይልቁንም ከአሸባሪ ኃይሎች ጎን ተሰልፎ ሕዝብን እያስጨፈጨፈ ይገኛል ብለዋል። ግድያው በተፈጸመበት አካባቢ ጽንፈኛ የአካባቢ ካድሬዎች መብራትና ስልክ አስጠፍቶ በንጹሃን ላይ የሚፈጸመውን የዘር እልቂት እየመራው እንደሆነ ከስፍራው የችግሩ ሰለባዎች ገልጸዋል። ሆሮ ጉድሩ ወለጋ በጃርደ ጃርቴ ወረዳ ጃርደጋ በኦነግ ታጣቂ ቡድን የተጨፈጨፉት ንጹሃን አገዛዙም የለም ህዝብ ግን አለቀ ብለዋል። አክለውም ሚዲያዎች ለህዝብ እንዲሰሩና ድምጻቸውን እንዲያስተጋቡላቸው አሳስበዋል። ራሱን መንግስት እያለ ያለ ግብሩ የሚጠራው የወራሪዎችና የአሸባሪዎች ቡድን ህዝብን እየጨፈጨፈ ይገኛል። በዚህ ልክ 4 ዓመትን የዘለቀው የወለጋ አካባቢ የንጹሃን ደም መፍሰስ ዛሬም ቀጥሏል ሲሉ በምሬት ገልጸዋል። በጉራጌ አካባቢ በአገዛዙ የአፈና ሰለባ ሆነው በእስር ላይ የሚገኙ ንጹሃን ኢሰብአዊ ድርጊት እየተፈጸመባቸው እንደሆነ ተገለጸ። ከማንነት ጥያቄ ጋር በተያያዘ በአገዛዙ ታፍነው በእስር ላይ የሚገኙት የጉራጌ መሪዎችና ወጣቶች ምግብ እንዳያገኙ፣ ከቤተሰቦቻቸው እንዳይገናኙ ክልከላ እየተደረገባቸው መሆኑ ታውቋል። አገዛዙ በዚህ ልክ እነዚህን የታፈኑ አካላት እንዲጨቆኑና እንዲበደሉ በበርካታ መከራ ውስጥ እንዲያልፉም እያደረጋቸው ይገኛል። ይህን ክልከላ በመቃወም እናቶች በዛሬው ዕለት ከጉራጌ ሁለገብ አዳራሽ እስከ ቅጥረኞቹ ቢሮ ከልዩ ኃይሉ ጋር ሲፋጠጡ ውለዋል። ቅሬታቸውን ለማስገባት ያደረጉት ጥረት በታጠቁ ያገዛዙ ኃይሎች ክልከላና ወከባ ተፈጽሞባቸዋል። በዚህም እናቶች ቀኑን በሙሉ በልቅሶና በዋይታ መዋላቸውን የዓይን እማኞች አክለዋል። አገዛዙ በየጊዜው የተለያዩ አዳዲስ አጀንዳዎችን በመስጠት ህዝብን በማዘናጋት መጠመዱን ምሁራን ገልጸዋል። የአማራውን አካባቢ ህዝብ በየአቅጣጫው በጦርነት ሰቆቃ በስጋት በተወጠረበት በዚህ ከባድ ወቅት ዘመነ ካሴን አታሎም ይሁን አድፍጦ ማሰር ሌላ የአገዛዙን ሴራ ለመሸፈን ለማስቀየስ የተፈለገ ጉድ ያለ እንዳለ ይነገራል ብለዋል። የፋኖ እስር አማራን አንገት የማስደፋት ርብርብ አካል ነው። በቅርቡ የተከፈተብንና አይቶ እንዳላየ ብናልፈውም ያልተላለቀን ባላጋራዎቻችንን በታላቅ ጥድፊያ ሌት ተቀን የሚሰሩበት አከርካሪ የመስበር ዘመቻ ዛሬም ባገዛዙ ተጠናክሮ ቀጥሏል። የሚደረግብን መዋቅራዊ ጥቃት ታሪካችንን፣ እሴታችንን፣ ተቋማችንን፣ ጀግኖቻችን ላይ ያነጣጠረ ስለሆነ ህዝብ በአንድነት ነቅቶ በመነሳትና ትጥቁንና ስንቁን በማዘጋጀት በአገዛዙ ላይ መዝመትና አገዛዙን ከነግብረ አበሮቹ ማስወገድ እንደሚገባው ተገልጿል። በተለይ አገሬን የሚለው ፋኖን ለማንበርከክና ለማጥፋት በተከፈተው ዘመቻ ከሃዲው አገዛዝ ጦርነቱ ሳይቋጭ ፋኖቻችን ከቁስላቸው ከጠመናቸው ሳያገግሙ በአስር ሺዎች እያፈሰና እያሳደደ እረፍት ነስቷቸዋል። እንደ ነባር ታጋዮች ገለጻ እኛም ለስንፍናችንና ለፍርሃታችን ማስተባበያ እየሰጠን የክህደቱ ተባባሪ ሆነናል። እስከ መቼ ድረስ ለጆሮአችን ጊዜ እንሰጣለን? በንቃት በመስማትና በመደራጀት በመጠራራት በአንድ ቋንቋ በመግባባት የምንታገለው የኢትዮጵያ ታሪካዊ ጠላት አገዛዙ ነው ብለዋል። ዛሬም ለበርካታ ፋኖዎች ከመሞት መታሰር ይሻላል እያልን ተንበርካኪነትን መቀበል ማቆም እንደሚገባም ተገልጿል። ለአማራው ጥርስ አልባ ትግል 30 ዓመት ሙሉ ለአልፎ ሀጅ መዘባበቻና ለውርደት ዳርጎናል። በምድር አንቀጥቅጥ ህዝባዊ ተቃውሞ አገዛዙን ለማሳደድ የጭቆናና የጥቃት መዋቅሮችን ለማፍረስ መካከላችን ተወሽቆ ጀግኖቻችንን የሚያስበላውን ባንዳ ጎጠኛ አደብ ማስገዛት ካልጀመርን ለቅሷችን ይቀጥላል ብለዋል። ወቅታዊ ጉዳይን አስመልክቶ የሸዋ ፋኖ መግለጫ ሰጠ። የአማራ ህዝብ በአራቱም አቅጣጫ ተከቦ ከምንጊዜውም በላይ የጀግኖች ልጆችና ፋኖች አንድነት የሚያስፈልግበት በዚህ ወሳኝ ሰዓት ስርዓት በተቀያየረ ቁጥር ስሙን እየቀየረ የአማራን ህዝብ ጥያቄ ሲያፍንና ጥያቄውን ያነሱትን አማሮች በስርዓቱ ሲያሳድድ አለፍ ሲልም ሲያስገድል የነበረው ቀንደኛ የአማራ ጠላት ብአዴን ዛሬም እንደ ትላንቱ ጸረ ህዝባዊ ግብሩን አጠናክሮ ቀጥሏል። በአሁኑ ሰዓት ህዝባዊ ቅቡልነት ያላቸውን የህዝብ ልጆች በማሳደድ ላይ የሚገኘው የአማራ ጠሉ ስርዓት ከዚህ ድርጊቱ እንዲታቀብ ፋኖዎቹ አስጠንቅቀዋል። አርበኛ ዘመነ ካሴ ጥያቄው የአማራ ህዝብ የነጻነት ጥያቄ ሆኖ ሳለ ይህን የተረዱ አማራንን የሚሉ አካላት የፋኖን መታሰር እንደ ትልቅ ድል የሚቆጥሩ አካላት ከድርጊታቸው እንዲታቀቡ እናሳስባለን ብለዋል። እናስታርቃለን፣ እናደራድራለን ብላችሁ ፋኖን ያሳሰራችሁ አካላት እውነታውን ለህዝብ እንድታሳውቁ እንጠይቃለን። የአማራ ህዝብ እስካሁን ከምንም በላይ ዋጋ እንዲከፍልና አሁንም ላለው ምስቅልቅል ተጠያቂው አካል ውክልና ሳይሰጠው ራሱን የአማራ ተወካይ ነኝ የሚለው ብአዴን መራሹ አካል መሆኑ ታውቆ ይህን አካል ታግሎ ለመጣል ራሱን እንዲያዘጋጅ የሁሉም ማህበረሰብ ጥሪ ተላልፏል። ለዕለቱ የነበረን አጭር ዜና ይህን ይመስል ነበር። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
ታሪክ ያላት እግዜር በቃሉ ፈቅዶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኖ ሳይለዩ ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ዞሪ ነውና ምንኖረው የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱ ቃላት ነው የሚገልጽ ሀገሬ እናቴ እናቴ ሀገሬ ሀገሬ እናቴ እምዬ ኩራቴ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በኢሜይል fdpu@aol.com።
የብዙ ዓመታት ታሪክ ያላት እግዜር በቃሉ ፈቅዶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው አንድ አርጎ ያኑረን ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። እህልዋ ሆኖ እግሮ ደመራው ቢሰደድም ልጅሽ ልቡ ካንቺ ነው። በደጉ በደጉ እያነሳሳሽ ይኖራል አምላኩ ሲማጸንልሽ። እምዬ እናቴ ስትኖሪ ነውና ምንኖረው የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱን ቃላት ነው።
በማስከተል የምናሰማው ሀተታ በፍኖተ ዲሞክራሲ ለመጀመሪያ ጊዜ የተላለፈው በታህሳስ ወር 2012 ዓመተ ምህረት ነበር። ከዳተኛ ሲወሻክት ይታወቃል። ከሰው ሁሉ ክፉ ከዳተኛ ነው ተብሏል። ይህን ደግሞ በራሳችን ታሪክ ደግመን ደጋግመን ያረጋገጥነው ነው። ከአጼ ቴዎድሮስ ጀምረን እስከ ዛሬ የታሪክ አተላ ሆነው የአገርን እመርታ ያደናቀፉት ከሃዲዎች ናቸው። ባንዳዎች አይነተኛ ከሃዲዎች ነበሩ። ዛሬም ኢትዮጵያ የከዱት ናቸው። የሕዝብን ትግል አፍነው የፈረንጅ አሽከር እንዲሰየምብን የረዱት ዘረኞች በኢትዮጵያ ላይ ሲናጥጡም ምንኛ ከዳተኞች በለስ እንደቀናቸው ለማወቅ ችለናል። የሕዝብ ነን ያሉትም ሳይውሉ ሳያድሩ የከርሳችን ነን በሚል አገርን ሊቦጭቁ ከተነሱት ጋር ገጥመዋል። በደርግ ጊዜ ባንዳ ምሁር ብለነው የነበር አንዱ ለምሳሌ ዛሬ የባለሜንጫዎች ሎሌ ሆኖ ክህደትን ፈጽሟል። የአንድነት ኃይል ነን ሲሉ የነበሩት ዛሬ ጥበትና አስከፊ ዘረኝነት ዋና ሆነዋል። ሕዝብ ጮሆ ከወያኔ እስር ቤት ያስለቀቃቸው ተመልሰው መቀሌ ድረስ ሄደው ለወያኔ ተነጥፈው በፈረደበት አማራ ሕዝብ ላይ ጨፋሪ ሆነው ሁሉንም አሳዝነዋል። ዘረኛው ጫማ ስር የተደፉትስ፣ ጠቅላይ ሚኒስትሬን አገኘው ብለው የተዋረዱትስ፣ ለወዲ ዜናዊ እንዳለቀሱት ሁሉ ለሹሙ መዝፈን የጀመሩትስ? ክህደት ቆሻሻ ነው። የዘረኞቹ ምርጫ ወደ ነሐሴ ተላለፈ በሚል መጮህ የጀመሩትን ስንሰማ ልናዝንላቸው አቅቶናል። በዶፍ ክረምት የምን ምርጫ ብለው አላዝነዋል። በበጋ ቢሆን እናሸንፍ ነበር ብለው ከወዲሁ ለማይቀረው ሽንፈት ማጠየቂያ ሲያዘጋጁ ነው ማለት ይቻላል። ወይዘሮ ብርቱካን ደግሞ ከካዱ ዓመታት አልፈዋልና አዲስ ነገር አይደለም። በአሜሪካ ተኩላ በሹሞቹ የተሰየመች ናትና በዘርም በሃይማኖትም መስፈርት የነሱ ናት። የምርጫ ቦርድ ኃላፊ በሹሞቹ ሲሰየም ያኔ ነበር ይህን ሕገወጥ አሰራር መቃወም የነበረባቸው። የኛው በኛውን አገዛዝ ደግፈው በወንጀል ሳይቀር ሲካፈሉ ከቆዩ በኋላ አሁን እውታው ማንንም አይስብም። ለነገሩ በአሁኑ አካሄድ ከሆነ ብዙዎቹ 10,000 ፊርማ አምጡ ተብለው ሲወሰንባቸው መገለላቸውን አውቀው ያኔ ነበር ኦ ማለት የነበረባቸው። ከሚመዘገቡት የማይመዘገቡት መብለጣቸው የማይቀር ነው። የወያኔና የዘረኞች ጥምረቶች ናቸው። አንዳንዶቹ መልከጥፉን በስም ይደግፉ እንዲሉ ስማቸውን ቀይረው ተመዝግበው አሸናፊ መሆናቸው ከወዲሁ የተረጋገጠው። ክረምት ሆነ በጋ የዘረኞች ምርጫ ትላንት ሆነ በነሐሴ ያው የተጭበረበረና በእነሱ አሸናፊነት የሚጠናቀቅ ለመሆኑ ምንም ጥርጥር ሊኖር አይችልም። በህሊና አንጎላችን ላይ እንተኛ ካላልን በስተቀር ሐቁን እናውቀዋለን። ተስማምተው ይቀራመቱናል። ኦነጎቹ ስብሰባ ከተገኙት ጥቂት ያልሆኑት በጸረ ሕዝብ ወንጀል የተሳተፉና ከሹሞቹ የራቁ ናቸው የተባሉት ነበሩ።
በስብሰባው ሶስቱ በደንቢዶሎ አማራ ተማሪዎችን ጠልፈው ያሰቃዩቱ፣ የደፈሩ፣ የገደሉና ያጠፉ ናቸው። በአጣዬና ቡራዩም የተካፈሉ ወኪል ተብለው ተገኝተዋል። የባልደራሶችን ስብሰባ በጥባጮችም የስብሰባው ተካፋይ ነበሩ። ሹሙና ጭፍሮቹም አለመገኘታቸው ነው የሚያስገርመው። አንድ ናቸው መሆናቸውንም ከባለሜንጫዎችና ከወያኔ ጋር ያበሩት ምስክር ሆነዋል። የዘሬን ብተው ይዘርዝረኝ ነው ፖለቲካቸው። በወያኔም ጊዜ አይተነዋል፣ አሁንም እያየነው ነው። ግልጽ ሆኖ ያለው ሁኔታ ይህ ሆኖ እያለ አድርባይ ከሃዲዎች የሕዝብን ሰቆቃ አባብሰውታል። ለሽግግር ሂደት በሚል የሕዝብን ትግል መልክ እየያዘ ኢትዮጵያዊነትም እየተጠናከረ ሲመጣ መፍትሄው ምርጫ ነው ብለው በረዶ በሕዝብ የትግል ስሜትና አቅጣጫ ላይ ቸልሰዋል። ወያኔ ስልጣን እንደያዘም ይህን አይነቱ ዘመቻቸው ተጧጡፎ ነበር። በቅድሚያም ለሹሞቹ ከሰገዱበት ዕለት ጀምሮ አገር ወዳዶችን መዝለፍ፣ ማጥቃትና በዚያውም ለሹሞቹ መታደግ መለያቸው ሆኖ ቆይቷል። በኢህአፓ ላይ አረም አንጃዎችን ሐሰት ሰንቀው አሰማሩ። ያን የታገለ ትውልድ ከነዓላማው አግቸለቸሉ። ለጭቁኑ አማራ ከሃዲዎችን ኦዴፓ ብለው ሰየሙበት። በዚህ በዚያ ስም አይጠሪዎች ፈሉ። እነ ጀነራል አሳምነውንና ስንቱን ደግሞ በጠራራ ፀሐይ ገደሉ። ይህ ነው የሚባል የሚቆጠር የፖለቲካ እስረኛ ሳይፈቱ ባፍ ብቻ ሁሉን ለቀቁ። አሁንም ግብረ ስየሉ ጦፏል። ጥፍር ነቀላው ጨለማ ቤቱ። አዲስ አበባ የኢትዮጵያ ናት ያለ ወጣት ሁሉ ታፍሶ እስከ ዛሬ አልተፈታም። ይህ ገሃድ ሆኖ እያለ ከሃዲዎች ግን ለውጥ የመጣ በማስመሰል ሹሙ ከሄደ ማናለን በሚል በቡከን ቀቢጸ ተስፋ የተሸናከለ የፖለቲካ ትንተና ጭቆናው፣ ዘረኝነቱ ይቀጥልብን ዘንድ ድልዳል አዘጋጅ ሆነው ይገኛሉ። ጭልጥ ቅልጥ ያለ ክህደት። የጣሊያን ጊዜ ባንዳዎች እነ ኃይለ ሥላሴ ጉግሳ ለሶላቶ አድረው አርበኞችን አስጠቅተዋል። የባንዳን ሚና ሹሙ በሚገባ ተጫውቷል። ኢትዮጵያ አገሬ ብሎ እያቅራራ ብዙዎቹን ደልሎ ኢትዮጵያን ማጥፋት ተልዕኳችን ነው የሚሉትን እነ ኦነግን ባለሜንጫዎችን ጋብዞ አምጥቶ አሰማራብን። ስንቱን ሕዝብ አስጨረሰው። ዛሬም ድንፋታው በእነዚህ ከሃዲዎች ላይ ሳይሆን ኢትዮጵያ ባሉት ላይ ያተኮረ ነው። ባንዳ ቁጥር አንድ፣ ከሃዲ ቁጥር አንድ፣ ዘረኛ ቁጥር አንድ ራሱ ሹሙ ነው። ልዩ ኃይላቸውን አብዝተው መከላከያ ሚኒስቴርነቱን ይዘው ሌላውን ከፋፍለውና ትጥቅ አስወርደው ቀጥቅጠው ሊገዙ ባቀዱት ውስጥ የከሃዲ አማራዎች ብአዴን አዴፓን መሰሎች አሉታዊ ሚና ከፍተኛ ነው። ኢትዮጵያን ያጠቃት ያስጠቃት የራሳችን ጠማሞች ሹሙና ቡድኖቹ ናቸው። አማካሪዎች፣ ቅጥረኞች፣ ኢትዮጵያዊ ተብዬዎች፣ ወሽካቶች። ዛሬ የሹሙም የዘረኞቹም ዕቅድ ሆነ ሚና ምስጢር አይደለም። ጠማሞቹንም ሁሉ አውቀናቸዋል። ከሹሙ ጫማ ስር ወድቀው በመርመስመስ ላይ ናቸው። ተዋርደዋል፣ ግን ተቃጥለዋልና መመለሻው ተዘግቶባቸዋል። ዘረኞች ምንኛ ቢያዋርዷቸው ቅሌታቸውን ችለው ይርመጠመጣሉ። እስከ ወዲያኛውም የሕዝብን ትግል ሊከፋፍሉ ሊጎዱ ሲራወጡ መታየታቸው አይቀሬ ነው። ስብከታቸውና አካሄዳቸው ግን ተጋልጧል። አዲስ አበባን ማንነቷን፣ ይዘቷን ሊቀይሩ ያዘጋጁት ጥናት ላይ ውይይታቸው ቀጥሏል። የኢትዮጵያን ሰንደቅ ዓላማ በስልት ሊያጠፉ ተያይዘውታል። ለግብጽ እጅ ሰጥተዋል። የአረብ ቅጥረኞች ለስልጣንና መድረክ በቅተዋል። ለኢትዮጵያ ማገር ነው ያሉትን ሕዝብ ሊያጠፉ ጀምረዋል። ከፋፍለውታል። ምሁሩን ወኔ ሰልበውታል። ነገ እልቂትን ሊያሰፍኑና በግርግር አገር ሊገነጣጥሉና ከኛ ከኛ ያሉትን ይዘው ላጥ ሊሉ አሲረዋል። ወያኔም አደዬ የሚላትን ይዞ ከመሰሎቹ ጋር ከተቻለ ተለሳልሶ ራሱን የቻለ አገር ሊሆን ያስባል። ለቅዠቱ መሰረት የሌሎችን ለም መሬት ዘርፎ ወልቃይት ጠገዴ፣ ጸለምት ራያን ጠቅልሏል። ኢትዮጵያ በራሷ አገር እንዳትቆም ሁሉም ተማምለዋል ብንል ስህተት አይሆንም። ለዚህም ነው አገር አድን ትግሉ ጎራውን ማጽዳትና ከሃዲዎችን፣ ባንዳዎችን፣ አንጃዎችን ውግዝ ብሎ መናፍቅ ከሃዲ ሐራም አሳማ ብሎ ማራቅ ማርከስ የሚገባው። በሕዝብም በሃይማኖትም ላይ የመጡ ሐሳዊ ጽንፈኞች ናቸውና በጊዜ እንዲታቀቡ ማድረግም የግድ ይሆናል።
አገራችንን አሁንም በትግላችን ማዳን እንችላለን። በጽናትና በህብረት መታገል ያስፈልገናል። ተመሳስለውና ውስጣችን ሆነው የሚቦረቡሩንን ሳንራራ ማስወገድ ቀዳሚ መሆን አለበት። የመንጋውኔ ጦርነት መዋል እንደማይችል የምናውቀው ነውና መመከቱ መቅደም አለበት። ዛሬም ገዳይና መሪ ለውጥ አምጪ መንግስት ብሎ ልመና መግባቱ ይበለው ይህን ጅል ያሰኝብናል። ለሀገራችን ለኢትዮጵያ ዘብ እንቁም፣ እንነሳ፣ አምረንም እንታገልላት፣ እንሞትላት። ሌላ መፍትሄ የለም። ድል ለኢትዮጵያ ሕዝብ። ጸረ ዘረኛ ትግላችን አሸናፊ ነው። ኢትዮጵያዊነት ይጠንክር።
ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ይራብ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች፣ ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ይራብ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ ልጅና አባቱን ጧሪና ቀባሪ አምላክን ባርኮ ነው ጥንትም የፈጠረሽ የቅዱሳን ጸሎት ሁሌም አይለይሽ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 36 ቁጥር 7 ሐምሌ 2003 ዓመተ ምህረት። ኢህአፓ የኢትዮጵያ ህልውናና አንድነት ጥያቄ። የህዝብ ትግል አልፋና ኦሜጋው የሀገርን ህልውና መጠበቅ ጋር የተያያዘና የተቆራኘ ነው። መሬቱን የተነጠቀ ህዝብ፣ አገር ያጣ ህዝብ ይህ በደል እስኪወገድ ድረስ የሚታገል መሆኑን ለማወቅ የፍልስጤም ህዝብን ሁኔታ ማጤኑ ብቻ ይበቃል። የኢትዮጵያ ህዝብ አገሩ ቀስ በቀስ ስትቆረስና ስትከፋፈል ዝም ብሎ ይቀመጣል ብሎ መጠበቅ ስህተት መሆኑን ማረጋገጥ የሚገባበት ጊዜም ደርሷል። የኢትዮጵያ ሕልውናና አንድነት ለኢህአፓ የ40 ዓመታት ትግል ቦታው ማዕከላዊ፣ ሚዛኑ የከባድ ከባድ፣ መደቡ መጀመሪያና መነሻ ሆኖ ቆይቷል። መስዋዕትነት የከፈልነው ለሀገራችን ሕልውናና አንድነት ስንል እንጂ ለግለሰቦች የስልጣን ጥም ወይም የባዕዳንን ጸረ ኢትዮጵያ ዓላማ እንደ ሌሎቹ ለማሟላት አልነበረም፣ አይደለምም። ለኢትዮጵያ ሕልውናና አንድነት ሲባል ብዙ ሚሊዮን ዜጎች ሕይወታቸውን ገብረዋል። የሙሶሎኒ ፋሽስት ጦር ኢትዮጵያን ሲወር ከሚሊዮን ያላነሱ ዜጎች ተሰውተዋል። ቀደም ብሎም በአድዋ ጦርነት ሆነ የግብጽ፣ የቱርክና የደርቡሽ ወራሪዎችን ለመጋተር ሲሉ ሺዎች ለአገራቸው ሞተዋል። በዚያ ሁሉ መስዋዕትነት ተከብሮ የቆየው የሀገር ሕልውናና አንድነት ባለፉት 100 ዓመታት ግን ከባድ ፈተናዎች ገጥመውት በተለይም በወያኔ አጋፋሪነት ለግንጠላም ተዳርገናል። ሌሎችም ኢትዮጵያን ቅርጫ ሊያስገቡና ሊቦጫጭቋት ዕድሜ ለወያኔ አሰፍስፈው አሉ። ወያኔና የገንጣዮች መንጋ ጥርሳቸውን አግጠውና የክልል ክፍፍልን በአንቀጽ 39 አጅበው በኢትዮጵያ ሕልውናና አንድነት ላይ ሲነሱ፣ በሌላ በኩል ደግሞ ዜጎች ይህን አደጋ በሚገባ ተረድተውና አውቀው የመከላከል እርምጃን እየወሰዱ አለመሆናቸው ይታያል። ይባስ ብሎም እባብን በራሳቸው ላይ መጠምጠምን የመረጡ አወቅን ባዮች የአገር ሕልውናን የሚፈታተኑትን የአገር ታዳጊዎች አስመስለው ማቅረብን ተያይዘውታል። በአገር ዕጣና በሕዝብ ሉዓላዊነት ላይ ገበጣ ጨዋታ ወይም ንዝህላልነትን ማስፈኑ አገር አልባ የሚያደርገን መሆኑ ላይ ምንም ጥርጥር ሊኖር ባልተገባ ነበር። ግን ወያኔን የመሰለ ተምችና ነቀዝ ያፈራች ሀገራችን ለሕልውና የሚዋደቁ ጀግኖችን አላፈራችም ብሎ ማሰቡ እንኳ ይቀፋል። የኢትዮጵያን ሕልውናና አንድነት ለአደጋ ያጋለጡት ያለፉት መጥፎ ስርዓቶች ለመሆናቸው ክርክር የምንገባበት አይደለም። በኤርትራ ጉዳይ የባዕዳኑ ጣልቃ ገብነት እንዳለ ሆኖ ለዚህ መንገድ የከፈተውና ቦይ የቀደደው የአጤው ስርዓት መሆኑ ይታወቃል። አገር ወዳዶቹንና አርበኞቹን በአግባብ ካለመያዝ አልፎ ፌዴሬሽን የተባለውን አላግባብ በማፍረስ ፈረንጆቹ እንደሚሉት ለብሔረተኞቹ ወፍጮ ቤት አያሌ ኩንታል ባቄላን አቅርቧል። በከረን፣ ኦምሃጀር ወዘተ የተወሰዱ አሰቃቂ ወታደራዊ እርምጃዎችም ሁኔታውን አባብሰው ጸረ ኢትዮጵያ ለሆኑት ኃይሎች ጠቅመዋል። በአፄው ጊዜ የተበላሸው የነበረ ቢሆንም በተወሰነ ደረጃ ደግሞ በኃይልም በማግባባትም የተወሰዱት እርምጃዎች ግንባሮቹን እንዳያድጉ ጋሬጣ ሆነው ቆይተዋል። ይህን ሁኔታ ደርግ የተባለው የመኮንኖች አላዋቂ ሳሚ ቡድን፣ በተለይም ሊቀመንበር ነኝ ይል የነበረው ማፈሪያ ነፍሰ ገዳይ ሳይውል ሳያድር አበላሽቶና አበሻቅጦ ለግንባሮቹ እድገትና መጠናከር ከፍተኛ አስተዋጽኦንም አድርጓል። ዛሬ አንዳንድ የታሪክ በራዦች እንደሚወሸክቱት የኤርትራን ትግል በመቀስቀስም ሆነ በመርዳት ኢህአፓ ምንም ሚና አልነበረውም። የኢትዮጵያ ተማሪዎች እንቅስቃሴ መሬት ላራሹ ብሎ በማያወላዳ መልክ ለስር ነቀል ለውጥ ከመነሳቱ ከ5 ዓመት በፊትና ኢህአፓ ከመመስረቱ 14 ዓመታት በፊት የኤርትራ ነጻ አውጪ ግንባር ጀብሃ ተመስርቶ የትጥቅ ትግል ጀምሮ እንደነበር ታሪክ የሚያውቀው ነው። ኢህአፓ እንደ ድርጅት የብሔረሰብን አጠቃላይ ችግር ከእኩልነት አንጻር የሀገር አንድነትን ከዴሞክራሲ አያይዞ ለማስከበር በመሻት በጊዜው በነበረው ርዕዮተ ዓለም መሰረት የራስን ዕድል በራስ የመወሰን መብትን ቢያውቅም ይህ አቋሙ የሀገራችንን ሕዝብ አንድነት ያረጋግጣል በሚል ተስፋና እምነት ላይ በመመስረት ነበር። የሀገር ግንጠላንና ጠባብ ብሔረተኞችን የመደገፍ አቋም ኢህአፓ ቢኖረው ኖሮ የኤርትራ ግንባሮች ኤርትራ የኢትዮጵያ ቅኝ ግዛት ናት ሲሉ፣ ወያኔ በ1967 ጦማሩ ወይም ማኒፌስቶው ሁሉም ብሔረሰቦች ተገነጣጥለው የራሳቸውን ነጻ መንግስት ያቋቁሙ ሲል፣ ዚያድ ባሬ ሲሶ በላይ የኢትዮጵያን ግዛት ምዕራብ ሶማሊያ ነው ሲል አዎን እሺ ብሎ ተቀብሎ በተገኘ ነበር። ኢህአፓ ግን ለኢትዮጵያ የማይበጀውን እቅድና አቋም በመቃወሙ በወያኔም በሻዕቢያም ተወግቷል፣ ጥቃት ደርሶበታል። ለመሆኑ ያኔ ከኢህአፓ ጎን የቆሙትና ጠባብነትንና ግንጠላን እንዲሁም የታሪክ ብረዛን የተቃወሙና የሕዝብና የሀገርን አንድነት ለማስከበር እንደ ኢህአፓ መስዋዕት የሆኑ ሌሎች እነማን ነበሩ? የደርግ አገዛዝ ሸክላ ሳህን መሸጫ ሱቅ ውስጥ ገብቶ እንደነበረ በሬ ግራ ቀኙን ሲያተራምስ፣ ሲሰባብርና ሲፈጅ ለግንባሮቹ ሾክ ሆነው የነበሩትንም እነ ጀነራል አማን አንዶምን ገድሎ በአስመራ ከተማ በሽብር ወጣቶችን አሳንቆና አስደንብሮ ብሎም ህብረ ብሔራዊ የሆኑትን እነ ኢህአፓ አይነቶችን በትውልድ ደረጃ ጨፍጭፎ ለግንባሮቹ ጠቀመ። የራሱን ጦር አዛዦችንም እየረሸነ ጦሩን በደህንነት ሰራተኞች፣ ዘባራቂ ካድሬዎችና ኮሚሳሮች እያዋከበ አዳከመ። ግንጠላውን አመቻቸ። የእናት ሀገር ጥሪ ብሎ ስንቱን ዜጋ አሰቃየ፣ አስጨረሰ። ችሎታ ቢሶች አመራርና አዛዥ ተብለው ተመክሮ ያላቸው ተገልለው በውሱንና ጠባብ የግለሰብ ፍጹም ስልጣን ዙሪያ የሀገር ጥቅምና መሰረታዊ ፍላጎት ተጠንጥኖ ግብዙ ኮሎኔል በእብሪት አገርን ለአደጋ አሳልፎ ሰጥቶ በድፍረት ሊሰዋ ቀርቶ በፍርሃት ፈረጠጠ። ማን ይወቀስ የተሳሳተ፣ ማን ይከሰስ ያጠፋ ሆኖ ሳለ ስልጣን ይዘው የአገርን አንድነት ያናጉና ህልውናዋንም ሊሰርዙ የተነሱት አገዛዞች እያሉ ደርግም ወያኔም ኢህአፓን ለመወንጀልና አስገነጠለ ወዘተ ብለው ሊከሱ የሚጥሩት ሁሉ ከታሪክ የተጣሉና ሐቅን የጠሉ መሆናቸውን እናያለን። ለሀገር አንድነት ብለው በየጦር ግንባሩ የወደቁት አገር ወዳድ ዜጎች ሁሉ የእነዚህ ከሃዲ አገዛዞች ሰለባ መሆናቸው ባሉታዊ የሚያስመዘግባቸው ሊሆን አይገባም። አገዛዙ ሕዝብን በጨረሰ ሰለባ የሆነውን ተጠቂውን አለቀ ሳይሆን በግልባጩ አስጨረሰ ብለው የሚከሱ፣ አረመኔውን አንቱ ብሎ ስሙን ለማደስ የሚጥሩ ዛሬም በመሃላችንና በህብረተሰቡ ዘንድ የጭራቆ ስርዓት አዳናቂዎችና ወንጀለኞች አሉ። በ1983 ዓመተ ምህረት ስልጣን ይዞ የኤርትራን ግንጠላ ያመቻቸው ወያኔ ሆኖ ሳለ ይህን ለመካድ የሚጥሩ ሐሰተኞች ናቸው። አንቀጽ 39ን ሕግ ያለውና አገሪቷን በክልል የሸነሸነው ኢህአፓ ሳይሆን ወያኔ ነው። ይህንንም መዘንጋት ከሐቅ ጋር መጣላት ነው። ሀገራችን ኢትዮጵያ በሕዝብ እኩልነት መረጋገጥ መስክ ዛሬ ችግሮቿ ተባብሰዋል እንጂ አልቀነሱም። ይህ ችግር የኢትዮጵያ ተራማጅ ኃይሎች፣ ተማሪዎች ወይም ኢህአፓ የፈጠሩት ችግር አልነበረም። እነዚህ ሁሉ በኢትዮጵያ የፖለቲካ መስክ ገና ብቅ ሳይሉና ሚዛን ሳይዙ የኤርትራ ትግል፣ በኦጋዴን ጦርነት፣ በባሌ የነዋቆ ጎቱ አመጽ፣ የሜጫ ቱለማ እንቅስቃሴ ወዘተ በአገራችን ተከስተው ነበር። ተራማጁ ክፍል ለችግሮቹ መፍትሄ ለመስጠት ጣረ ሞከረ እንጂ የሌለ ችግርን ቆስቅሶ ደስ ያለውን ሕዝብ የለም አዝነሃል ብሎ አሳምኖ አላሳመፀም። ትግል የብሶት ውጤት ነው። አለ ምክንያት ዜጎች አያምፁም፣ ራሳቸውንም ለሞትና መስዋዕትነት አያዘጋጁም። በመራራ የትግል ሂደት ያላለፉና ያልተፈተኑ ሁሌም ትግል ቀላልና ዜጎች ሳያስቡና ሳያወጡ ሳያወርዱ የሚያምፁ ይመስላቸዋል። ይህ ግን ከሐቅ የራቀ መሰረተ ቢስ ድምዳሜ ወይም ግንዛቤ ነው። በደል ባለበት ግን ዜጎች ያምጻሉ።
ይህን ትግላቸውን ሌላ አቅጣጫ የሚያስይዙ መኖራቸው ወይም መነሳታቸው ግን የበደላቸውን መኖር የሚለውጥ አይደለም። በመሆኑም እኩልነት ባልነበረበት የአፄው ስርዓት ጊዜ ሕዝብ በየቦታው ማመጹና እኩልነትን መጠየቁ ተገቢና አይቀሬም ነበር ማለት ይቻላል። የኢትዮጵያን ሕልውናና አንድነት ለማስጠበቅ ስንታገልና የነገይቷን ኢትዮጵያ አንድነት ለማረጋገጥ ስንታገል በቅድሚያ መታወቅ ያለበት ጉዳይ ይህ ትግልና ግብ ያለፈውን የጭቆና ዘመን ለመመለስ ሊሆን እንደማይችል ነው። ዛሬ በወያኔም ሆነ በመሰሎቹ ፈሊጥ ተብሎ የተጧጧፈው ጸረ ቴዎድሮስና ጸረ ምኒልክ ዘመቻ በመሰረቱ ታሪክ አለማወቅን የሚያሳይ ከመሆኑ ሌላ የዛሬን የራስን ወንጀል ለመደበቅ መሆኑ ግልጽ ነው። በኢትዮጵያም ሆነ በዓለም አቀፍ ደረጃ የጣሊያንና የጀርመንን የአንድነት ጉዞ በጋሪባልዲና ቢስማርክ ስር ያጤኗት የአገር አንድነት ሂደት የኃይል እርምጃዎችን ያቀፈ እንደነበር ግልጽ ነው። እዚያን በሩቅ ዘመን የነበሩ መሪዎች አጼዎች በዛሬ ዘመን ዴሞክራሲያዊ ጽንሰ ሐሳብ መሰረት የሚጠበቅ ሊሆን ባልተገባ ነበር። ይልቁንስ ዛሬ የዚያን ጊዜ ዘዴና መንገድ በመጠቀም ሕዝብን የሚጨፈጭፉትን ዘመናዊ ነን ባዮች፣ ነፃ አውጪ ነን ባዮች ተጠያቂዎች ናቸው። ይህን አብይ ጉዳይ በተመለከተ 9 ዓመት በፊት በወጣ የዴሞክራሲ እትም የሚከተለውን አስፍረን እንደነበር መጥቀሱ ይጠቅማል። በታሪክ ሂደት አገሮች ሲገነቡ ወይም በተለምዶ አነጋገር ሲቀኑ ዴሞክራሲንና የሕዝብን ፍላጎት ተመስርተው አይደለም። በዓለም ውስጥ ዛሬ በአገርነት እየታወቁ ያሉትን ስናይ ይህንኑ እንረዳለን። የአገር ግንባታው ሂደት በያለበት ጠመዝማዛና ሰላምን ሳይሆን ጦርነትን ያስቀደመ ነበር። በሂደቱ የጠፋው ሕይወት ቢያሳዝነንም የዘመኑ መሪዎች ዛሬም እንኳ ለኛም አስቸግሮ ያለውን መቻቻልና ዴሞክራሲያዊነት ለምን ያኔ አላንጸባረቁም ብሎ መወንጀል ፍጹም ተገቢ አይሆንም። ሕዝቦች በጦርነት አልፈው በጋራ መኖር ጀምረው 100 ብቻ ሳይሆን ብዙ መቶዎችና ሺህ ዓመታት ካለፈ በኋላ ግን የታሪክን ጎማ ወደ ኋላ በመጎተት ቂምና ቁርሾን በማራገብ ከዘመናት በፊት ለፈሰሰ ደም የዛሬን ትውልድ ተጠያቂ በማድረግ ክፍፍልን መቀስቀስና ማንገሱ የሚደገፍ ሳይሆን የሚወገዝ ነው። የነገ ኢትዮጵያን ዕድል እንወስን ስንነሳም ሞተው ዘመን ያስቆጠሩ የዘመናቸው ነጸብራቅ የሆኑትን አጼዎች በዛሬ መነጽር በመመርመርና በማውገዝ ስንት መከራን በጋራ ያሳለፈን አንድነትና ኢትዮጵያዊነት መሰረዝ ፍጹም የሚቻልና የሚገባም አይደለም። ሁሉም ሕዝብ ኢትዮጵያ ታሪክ ሙሉ ባለቤት ነው እንጂ ኢትዮጵያዊነቱን ለማስረገጥ ድርድርን አይፈልግም። በኢትዮጵያዊነታችን ላይ ገደብ ሊጥሉብን፣ ግድፈት ሊፈጥሩብን፣ ሊያውገረግሩብንና ማንነታችንን ሊክዱ የተነሱትን ስርዓቶች የምንታገላቸው በኢትዮጵያዊነታችን ላይ ካለን ጠንካራ እምነት የተነሳ ነው። ኢትዮጵያዊነታችንን ሲክዱ አዎን ብለን መቀበል ሆነ መገንጠልን ማቀንቀን ደግሞ ስህተት መሆኑ ሊታመንበት ይገባል። የኢትዮጵያ ሕዝብ አንድነትን እንደሚመርጥ ደግሞ ደጋግሞ አሳይቷል። በየካቲት አብዮት ጊዜ በጋራ በመነሳት የብሔረሰብና የሃይማኖት ልዩነትና ጭቆና እንዲወገድና ሕዝባዊ ዲሞክራሲያዊት ኢትዮጵያ እንድትመሰረት በመጠየቅ ለአንድነቱና ለአገሩ ያለውን ፍቅር አሳይቷል። በ1997 ዓመተ ምህረት ደግሞ አንዳንዶች ኢትዮጵያን በሚመለከት ምርጫ ትገባ ኢትዮጵያዊ አይደለም ብለው ሲቀሰቅሱትና ሲጮሁበት ወግዱ ብሎ ለቅንጅትም ለህብረትም ድምፁን ሰጥቷል። ህብረ ብሔራዊውን ትግልና ድርጅቶች በ1966 ሆነ በ1997 ዓመተ ምህረት በመደገፍ ህዝብ ፍላጎቱ አንድነትና ዴሞክራሲ መሆኑን አረጋግጧል። የኢትዮጵያ አንድነት በዴሞክራሲና በእኩልነት ላይ መመስረት አለበት እንዳልነው ሁሉ ወዳለፉት የጭቆና ስርዓቶች መመለስ አይገባም አይቻልምም እንዳልነው ሁሉ እኩልነትና መብት በሌላ በኩል በመገንጠልና ህዝብን ከፋፍሎ በማናከስ ከቶም የሚገኝ አለመሆኑን አጥብቀንና ጫና ሰጥተን ደግመን ደጋግመን አቅርበናል። ይህን በተመለከተ በ1994 ዓመተ ምህረት ግንቦት ወር ዴሞክራሲያ እትም አስፍረን የነበረው ዛሬም ሙሉ በሙሉ ሁኔታውን ገላጭ ሐቅ ነው። የህብረ ብሔራዊው ወይም ኢትዮጵያዊው ጎራ የነበረውን ቀና የአንድነት መንፈስና ለዚህም ጥሩ መሰረት ለመጣል ያስችላል ብሎ ያቀረበውንም መፍትሄ ጠባቦቹ በጽንፉ ብቻ አጉልተው መገንጠል ወይም ሞት የሚለው መፈክር በማንሳት የራስን ዕድል በራስ መወሰን የተባለውን የስልጣን ማዕከላዊነትን በማስወገድና ሕዝብን የራስ አስተዳደርና ዴሞክራሲያዊ መብትን በማጎናጸፍ ደረጃም ተግባራዊ ሊሆን መቻሉ ተዘንግቶ መገንጠልን ማጽደቅ ብቻ እንደሆነ በጠባቦች ተተረጎመ። የራስን ዕድል በራስ መወሰን በግድ መገንጠልን ያዘለ አይደለም የሚለው የገባቸው የኤርትራ እንቅስቃሴዎች ደግሞ የኢትዮጵያ ቅኝ ተገዢ ነን የምንለውን ተቀበሉንና እንደ ማንኛውም ቅኝ ግዛት በግድ ነጻ የመሆን መብታችን ይከበርልን አሉ። ኢትዮጵያን በጠላትነት በጥቅሉ በመፈረጃቸውም የጠባብ ብሔረተኞች ደጋፊና ፈጣሪ ሆነው በኢትዮጵያዊ ድርጅቶች ላይ በጋራ ተነሱ። ኢህአፓ የዚሁ ሴራ ዋነኛ ታጣቂ እንደነበር ታሪክ የመዘገበው ሀቅ ነው። ጥበትና ግንጠላን ማቀንቀን ከመሰረቱ የሀገርን ሕልውናና አንድነት ተጻራሪ ነው። በመብት ረገጣ ላይ የሚመሰረት አንድነት የጸና ለመሆኑ ግልጽ ሲሆን ለመብት ረገጣው መፍትሄው ደግሞ መለያየት፣ መገነጣጠል ነው ብሎ ወይም ወያኔ ይል እንደነበረው የኢትዮጵያ ሕዝብ አብሮ ለመኖር መቼም አይችልምና ይከፋፈል፣ ይለያይ ብሎ መደምደም ደግሞ አገርን አጥፊ ስህተት ነው። ጠባብ ብሔረተኛነት ራሱ ጎጂ ዝንፈትና የትምክህትም ሌላ መጥፎ ገጽታ ነው ስንል ቀደምም የገለጽነው ነው። በቅድሚያ ማንም ሳይመርጣቸውና ሳይመድባቸው የብሔረሰባችን ብቸኛ ተጠሪ ነን ብለው ራሳቸውን በመሰየም ሕዝብን ጠልፈው ሌሎችን ውጡልን፣ ከሕዝባችን ራቁ ማለትን ያስቀድማሉ። ይህን ዝም ብሎ መቀበል ወይም ታሪክን በካደ ድርቅና ሕዝብን ኢትዮጵያዊ አይደለም ብለው ባዕድ ሲያደርጉ መቀበል አገርን ለጥፋት አሳልፎ መስጠት ነው። ሕዝብ ተበደልኩና ተጨቆንኩ ብሎ መነሳትና ጥቂቶች የሕዝብን ብሶትና ጩኸት ቀምተው ወደ ጽንፍ በመውሰድ ባዕድ ነን፣ ኢትዮጵያዊ አይደለንም፣ መገንጠል አለብን ወዘተ ማለት አንድ አይደሉም። ዛሬም ቢሆን ሊካድ የማይችለው ሀቅ ሕዝብ ጭቆና እንደሚደርስበት ነው። ወያኔ ያሰፈነው ዘረኛ ስርዓት ብዙሃኑን በብሔረሰብና በሃይማኖትም ደረጃ ይበድላል፣ ይጨቁናል። ይህም መወገድ ማብቃት አለበት። እንዴትና በምን አይነት የሚለው ግን ዛሬም አከራካሪ ሆኖ በጋሬጣነት ተዘርግቷል። በኢትዮጵያዊነት መደራጀቱ አሁንም ከባድ የሆነባቸው ወይም የማይታሰብ ነው የሚሉ፣ ይባስ ብለውም ኢትዮጵያ ካልፈራረሰች መብታችን ሊከበር አይችልም የሚሉት ከጎጂና የተሳሳተ ጎዳናቸው ለመመለስ መጣርና አሊያም መቋቋም አስፈላጊ መሆኑ ግልጽ ነው። የኢትዮጵያን ውስጣዊ ችግሮች የሚያባብሱና ሀገራችንን ከፋፍለው ሊገዙ ወይም ሊያጠፉም የሚመኙ ባዕዳን ኃይሎች ዛሬም እንደ በፊቱ አሉ። በተለይም ኢትዮጵያን እየሸጠላቸው ያለውን ከሃዲ ቡድን በመደገፍ የሕዝብን ስቃይና መከራ እያባባሱ ናቸው። እነዚህ ክፍሎች ሁሉ በስውርና በተወሰነ ደረጃ በይፋም ኢትዮጵያን በሃይማኖትም ሆነ በብሔረሰብ ለመከፋፈልና ከተቻለም አገሪቷን ለመበጣጠስ ያቅማቸውን እየሰሩና ነጋ ጠባም እያሴሩ ናቸው። የሕዝብን የጋራ ታሪክ እየሰረዙና እያክቸለቸሉ፣ ልዩነትን በወያኔ ረዳትነት እያራገቡ፣ ሕዝብን እርስ በርሱ ነጥለውና አቃርነው የጋራ ክንድ እያሳጡ አገሪቷን ለባዕድ ብዝበዛና ወረራ አጋልጠዋታል። የኢትዮጵያ ሕልውና ዛሬ በአስከፊና አስፈሪ አደጋ ላይ ነው። የአንድነት ኃይሎች ህልውናና ትብብር ደብዝዞ በሚያሳዝን ደረጃና ሁኔታ የፖለቲካው መድረክ በጠባቦች ማለትም በወያኔና ተቃርነነዋል በሚሉ ግን መሰሎቹ መያዙ ላይበቃ ከህዝብ ጎን ቆመናል የሚሉ አንዳንድ ክፍሎችም ተደናግረው የሀገርን ህልውና የሚጻረሩትን ሲደግፉ ማየትም ጀምረናል። ከ1983 ዓመተ ምህረት በፊት ይሰማ የነበረው የህዝብ ውሳኔ ሬፈረንደም ጫጫታም ዛሬ የገደል ማሚቴዎች ያገኘ ይመስላል።
ህዝበ ውሳኔ ዴሞክራሲያዊ ስርዓት ሰፍኖ የሚመለከተውንም ህዝብ ሁሉ አሳትፎ ከማንም ኃይል ተጽዕኖ ነፃ በሆነ መንገድ ይካሄዳል እንጂ በኤርትራ የታየው የአንድ ኃይል ቁጥጥርና ባርነት ወይስ ነጻነት ምረጥ ማለቱ ህጋዊና ዴሞክራሲያዊ ሂደት ሊሆን አይችልም። ህዝበ ውሳኔም አይደለም። ይህ ደግሞ ዜጎች ነቅተው ባለበት ነገ ይደገማል ብሎ ማለሙ ሞኝነት ነው። የህዝብ መብትና ዴሞክራሲ ካልተከበረ አንድነት ተሸርሽሮ የአገር ህልውና ለአደጋ መጋለጡ አይቀርም እንዳልነው ሁሉ ኢትዮጵያንና ኢትዮጵያዊነትን ክዶና አውግዞ የሚፈለግም መፍትሄ የውሃ ሽታ ሆኖ የሚቀር ነው። የመገንጠሉ ጥቅም ዜሮ መሆኑን ደግሞ ከቅርብ ተመክሮ ያየነው ሲሆን የተገነጠለችው ኤርትራ መሪ ደቡብ ሱዳንን መገንጠል አይጠቅማችሁም ብሎ መምከሩን ሌሎች መገንጠል ወይም ሞት የሚሉ ክፍሎች ሊያጤኑት የሚገባ ነው። ከባለቤቱ ያወቀ ቡዳ ነው ይባል የለ። ድምዳሜያችንና ጥሪያችን ቀደም ካቀረብነው የተለየ አይደለም። ኢህአፓ የኢትዮጵያ የፖለቲካ ኃይሎች ለአንዴም ለሁሌም የመገንጠልን አማራጭነት ውድቅ አድርገው የዴሞክራሲያዊ አንድነትን አማራጭ የለሽነት እንዲቀበሉና ለዚህም ተባብረው እንዲታገሉ ጥሪ ያደርጋል። ኢትዮጵያዊነት ደግሞ የሁሉም ትግልና መስዋዕትነት ውጤት በመሆኑ ማንም ቢሆን ማን ይህን መለያውን ሊቀማ ካለመቻሉ ሌላ ሊጠራጠረው የሚገባም ጉዳይ አለመሆኑ ሊታመንበት ይገባል። የብሔረሰቦች ወግ፣ ባህል፣ ታሪክና ቋንቋዎች ተከብረው ለሀገራዊ አንድነታችን ጠቃሚ የሆኑ ቅርሶቻችንና እሴቶቻችን መሆናቸውም ታምኖበት ሁላችንንም በእኩልነት ያቀፈች ታላቅ ሀገር የሁሉም ሕዝቧ የጋራ የሆነች ሀገርን በጋራ ልናጠናክር እንችላለን ብሎ ኢህአፓ ያምናል። ለዚህም ልክ እንደ በፊቱ ይህን ቅዱስ ዓላማችንን ከሚጻረሩ ጽንፎች መራቅና በተከሰቱበትም መታገል ይኖርብናል። ለእኩልነትና ለመብት መከበር መቆም ተገቢና ፍትሃዊ ነው። ለሀገራችን ኢትዮጵያ በጋራ መታገልና ዜግነታችንንም ማስረገጥ ማስጠበቅ ደግሞ ግዳጃችን ነው። በዚህም መልክ ሲታይ የኢትዮጵያ ሕዝብ አንድነት በዴሞክራሲ ለም ማሳ ላይ ጸድቆ እውን እንዲሆን በመታገል የወያኔን ዘረኛና ከፋፋይ አገዛዝ ማስወገድ የሁላችንም ተቀዳሚና ዋና ተልዕኮ ሊሆን ይገባዋል ሲል ኢህአፓ ያሳስባል። ከዴሞክራሲያ ግንቦት 94 እትም። የኢትዮጵያን አንድነትና ህልውና ለመጠበቅ በጋራ እንታገል።
ቀድሞ ለፋሽስቶች
አያጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
እናቴ አልተውሽም።
እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ። አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ ያምባገነን ጥይት አካሌን ያርሰኛል። እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል። ግን ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጥናብኝ ስቃዩ ይጥናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ ምን ችግር ቢቆላል ምን ቢጠብሰን ፍዳ። ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ ያወረስኩት ቃል አለኝ ማልተወው በልቤ ያኖርኩት እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ እኔ ልበል ፍስስ ያንቺ አካል ከሚፈርስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ፣ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። ባንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ፣ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቁር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሞት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም መሄዴ።
አፍሽም ለብቻው ስሙን እያወጣ ጆሮሽም ለብቻው ስሙን እያወጣ ወየው ወየው እንጂ ወይ የሚል ታጣ። እግዜሩም እንደ ሰው ባለመስማት ሞላ ከመስማት ጎደለ፣ ብጠራው ብጠራው አቤት አልላለ ማለትሽን ሰምቼ እኔ ምልሽ ምስኪን እግዜርሽን ካመልሽ አዛምደሽ ከምትጠረጥሪው እስቲ ቅጽሉን ተይና
በዋናው ስም ጥሪው። ሰሚን ሲደልሉ ጠሪን ሲበድሉ ለእግዜርም ቅጽል ስም አወጡለት አሉ። እናለሽ በልጥፍጥፍ መዓት ዋናው ገጽ ፈረሰ፣ ስም አውጪው ቢበዛ አቤት ባያነሰ። ደሞ አመልሽን አመሌን ለማያውቁ ሁሉ ጠርቼው አልመጣም ትይኛለሽ አሉ። እሷ የስም ሀብታም ትጠራው አታጣ ትሸኘው አታጣ። እኔ ባለ አንድ ስም ምን ሰምቼ ልምጣ? አንቺ የስም ሀብታም እሷ የስም ሀብታም ስትገዛ በደርዘን ስትሸጥ በደርዘን ይኸው ከስረን ቀረን አንዳንድ ስም ይዘን። ሰሚን ሲያጣጥሉ ጠሪን ሲያቃልሉ ስም አሙራጮች ሞሉት ጉራንጉሩን ሁሉ። የላክሽው ፎቶ አንሺ በጥላሽ ከልሎ በአንቺ ብርሃን ኩሎ ፎቶ አንስቶኝ ሄደ ፎቶ ነስቶኝ ሄደ ፎቶ አነሳው ብሎ። ኧረ ካሜራ ፐፐ ካሜራ በሌሉበት ሁሉ ማንሳት የማይራራ ሊያውም በክት ልብስ ጥለት አዛንቄ ሊያውም በጀግና ልብስ በኒሻን ደምቄ እያገላበጠ ተዟዟር እያለ ሲያነሳኝ ሰንብቶ በትኖልኝ ሄደ ልብስ የሌለው ፎቶ። ካሜራሽ ስልጡኑ ካንቺ እኩል ያወቀ ፎቶ ያጥባል አሉኝ ልብስ እያወለቀ። እንደነገርኩሽ ነው የማንም ያልሆነን ያንተ ነው ተብዬ በምስልሽ ፈንታ ፍሬምሽን ሰቅዬ ግራ የገባው አይኔ በከልካይ መነጽር ከቧልት ይፋጠጣል ካሽሙር ይፋጠጣል። የጀግና ፎቶዬ በሱቅሽ ይሸጣል። አንቺ የመልክ ሀብታም ቀለም የተረፈሽ፣ አንቺ የለካ ሀብታም መስመር የተረፈሽ፣ የተኩሎችን ክፋት በበጎች ስም ጽፈሽ መጥቀሻል ይሉኛል በምኞት መንሰላል። ግዴለም መጠቂ ቅዠት ሲደጋገም ከልም ይመሳሰላል። እንደነገርኩሽ ነው ቧልተኛው ዶክተርሽ በስላቁ ፈዞ አከምኩ ይለኛል የራሱን መድኃኒት ለመምተኛው አዞ። የመምተኛሽ ደግሞ ከሐኪምሽም ብሶ ሁለቴ ገደለኝ። ተመረመርኩልህ እቺን ዋጣት አለኝ። ተመረመርኩልህ በታመመ ልቡ ጤና ሲሰፍርልኝ በሽተኛው ልጅሽ ተመረመረልኝ። መድኃኒት ከሰረ፣ ጤና ተቃወሰ፣ በሽታ ተስፋፋ፣ ግብረ ገብ ጎደለ፣ ስነ ምግባር ጠፋ፣ ወዘተ ወዘተ። ጉባኤ ሰብስበው ሰበብ ሲያዳምቁ እኔን የገደለኝ ከበሽታው ይልቅ በሽተኛው በውል አለመታወቁ። ያንቺዬማ አይነቱ መድማቱን ደብቆ መድማቱን ለብቻ ማድማቱን ደብቆ መድማቱን ለብቻ እያስመረመረ ፈውስ በስም ብቻ ተድበስብሶ ቀረ። እናለሽ በእኔና አንቺ ዓለም ከማሰን ማሳዘን፣ ከመሳት መሳሳት፣ ከደም ማነስ ደም ማሳነስ፣ ከመርሳት ማስረሳት በእጥፍ ይቀድማል። ከበሽታው ይልቅ በሽተኛው ያማል። ኧረ ያንቺስ ሞያ ትንሽ እየሰፋ ብዙ መቅደድ ያውቃል። ክርሽ ስራ ፈቶ መርፌሽ ብቻ ያልቃል። ኧረ ያንቺስ አራጅ ቅርጫሽን ሳንበላው ያልቅብሻል አሉ ሞረድና ቢላው። እንደነገርኩሽ ነው ጎዳናው ሳይጠበን አመል እያጋፋን እንኳን አካሄዱ አቋቋሙ ጠፋን።